እግዚአብሔር አምላካችን የተመሰገነ ይሁን። ወገኖች እንግዲህ የጌታ ሰላም የጌታ ጸጋ ይብዛላችሁ። እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። ዛሬ የእግዚአብሔርን ቃል ጥቂት ነገር አብረን እንድናይ የፈለኩት በዋናነት አንደኛ ጢሞቴዎስ ምዕራፍ 6 ላይ ነው የሚገኘው። በዋናነት እዛ ላይ ነው ሐሳቡ ያለው። ቀን በልቤ የመጣ የእግዚአብሔር ቃል ነው። ለሌሎችም አካፍያለሁ። እዚህ እናንተ ጋር ስላላካፈልኩኝ ማካፈል እንዳለብኝ ይሰማኛልና እሱን አካፍላለሁኝ። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 3 ጀምሮ እስከ 10 ያለውን አነባለሁ ማለት ነው። እግዚአብሔር አምላካችን ሆይ በፊትህ አንተን ፈልገን እግዚአብሔር አምላካችን ሆይ ካንተ ለመማር ሐሳብን ለማወቅ ለመረዳት ደግሞም ጌታ እግዚአብሔር ሆይ ጸጋን ካንተ ለመቀበል የሚያበረታንን ጸጋ ካንተ ለማግኘት እግዚአብሔር አምላካችን ሆይ በፊትህ አለንና ጌታ ሆይ እንድትለመነን እንድታስበን የልባችንን መሻት እንደ ፈቃድ የሆነውን እግዚአብሔር ሆይ ታደርግልን ዘንድ ፈቀቅ ታደርገን ዘንድ እግዚአብሔር ሆይ ወደፊት ታራምደን ዘንድ እግዚአብሔር ሆይ መዘርጋት ይሆንልን ዘንድ እግዚአብሔር ሆይ ገና እንዳላወቅነው በመቁጠር ፊት ለፊታችን ገና ብዙ ልናውቀው እግዚአብሔር የዘላለም አባት ልንደርስበት የሚገባ ብዙ ነገር እንዳለ በመረዳት እግዚአብሔር የዘላለም አባት ሆይ ወደፊት እንቀርባለንና አሻግረን እግዚአብሔር ሆይ አሻግረን እግዚአብሔር ሆይ እግዚአብሔር አምላካችን ሆይ ከክብር ወደ ክብር ተብሎ እንደተጻፈ አሻግረን፣ ከእምነት ወደ እምነት ተብሎ እንደተጻፈ አሻግረን እግዚአብሔር ሆይ ከኃይል ወደ ኃይል አሻግረን። አምላካችን እግዚአብሔር ሆይ ሁሉ ለስምህ ክብር ይሁን። ጸሎታችንን ሰምተህ በመለስህ ጊዜ ክብሩን እግዚአብሔር ሆይ መልሰን ወደ አንተ እንድናመጣ እግዚአብሔር ሆይ ከክብር ወደ ክብር ባሻገርከን ጊዜ ክብራችንን አክሊላችንን አምጥተን እግዚአብሔር ሆይ እግሮች ስር እንድንጥል እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። ተመስገን ስለሰማ ማንኛውም ጌታ እግዚአብሔር ሆይ ያንተ ሐሳብ ተጻራሪ እግዚአብሔር የዘላለም አባት ሆይ እውነትን የሚጠላ እግዚአብሔር እውነት እንዳይነገር የሚገዳደር መንፈስ እግዚአብሔር የዘላለም አባት ሆይ ወደ ስጋና ደም የሚስብ መንፈስ እግዚአብሔር እንዲህ አይነት ዝንባሌ በጌታ በኢየሱስ ስም የታሰረ ይሁን። በኢየሱስ ክርስቶስ ስም ሰዋ ነው። በኢየሱስ ስም የታረደ ይሁን። እግዚአብሔር ሆይ አንተ ብቻ በመካከላችን ከፍ በል። ያንተ ሐሳብ ብቻ ከፍ ይበል። ስለ ሁሉ ተመስገን በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እኔ በመጽሐፍ ቅዱስ ውስጥ ወገኖቼ ፈልጉ የሚል ቃል አለ አይደለ? ፈልጉ ወይም ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል የሚል የእግዚአብሔር ቃል አለና በማቴዎስ 7:7 እና ሉቃስ 11:9 ላይ ይሄ ፈልጉ የሚል ቃል በአግባቡ ካላየነው በአግባቡ ካልተረዳነው በስተቀር በጣም አስቸጋሪ ነው። በቃ ደስ ያለንን ነገር ሁሉ ልንፈልግ ነው። የምንወደውን ነገር ሁሉ ዝም ብለን በማይገባን ሁኔታ ሆነን ማለት ነው። እግዚአብሔር እኛን ባላስቀመጠበት ቦታ ሆነን ምን እንድንፈልግ እንደሚወድ ባልተረዳንበት ሁኔታ ውስጥ ሆነን የእግዚአብሔር ፈቃድ ምን እንደሆነ ፈትነን ሳናውቅ እንደመሰለን የስጋችን ምኞት የፈለገውን ሁሉ ልንለምን ስለምንችል ልንፈልግ ስለምንችል የእግዚአብሔርን ቃል ዛሬ እንማራለን ማለት ነው። ከእግዚአብሔር ሐሳብ ውጪ እንዳንወጣ የእግዚአብሔርን ሐሳብ እንማራለን ማለት ነው።
እንደዛ አይደለ መዝሙረ ዳዊት ላይ የሚለው ሕግ ለእግሬ መብራት ነው ለመንገዴም ብርሃን ነው አይደል የሚለው የእግዚአብሔር ቃል ማለት ነው። አሁን ደግሞ እኛ የጸጋ ቃል ነው የምንለው። የጸጋ ቃል የሚያጸና የጸጋ ቃል የሚያቆመን የጸጋ ቃል ማለት ነው። እና ስለዚህ የጸጋ ቃል ለእግራችን መብራት ነው፣ ለመንገዳችን ብርሃን ነው። የጸጋ ቃል ሕይወታችን ነው። እና ስለዚህ በዛ መሰረት ነው የእግዚአብሔርን ሐሳብ ለመናገር የፈለግኩት። መፈለግ ሲባል ዝም ብሎ መፈለግ የተገኘውን ነገር መፈለግ መሻታችን ስጋችን የፈለገውን ሁሉ መፈለግ አይደለም። እና እንደ እግዚአብሔር ሐሳብና ፈቃድ የሆነውን ነገር ነው ልንፈልግ የተጠራ ነው። መጽሐፍ ቅዱስ እንደሚናገረው በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል ያለው ጌታ በእኔ ብትኖሩ የሚል ቃል አስቀምጧል። በመጀመሪያ ቃሎቼም በእናንተ ቢኖሩ ነው ያለው። እነዚህ ነገሮች ከተፈጸሙ እኛም ራሳችን ስንለምን ስንጠይቅ አንደኛ የምንለምነው የምንጠይቀው ነገር ሁሉ መዝጊያን የምናንኳኳለት ነገር ሁሉ እንደ እግዚአብሔር ሐሳብና ፈቃድ የሆነ ነገር ነው የሚሆነው። የምንወደውም እግዚአብሔር የሚወደውን ነው። ለምን ቢባል በእሱ ስለምንኖር ቃሎቹ በእኛ ስለሚኖሩ ከዛ ክልል ከቃሎቹ ሐሳብ ውጪ ስለማንወጣ ማለት ነው። ለዚህ ነው በእኔ ብትኖሩና ቃሎቼም በእናንተ ቢኖሩ ነው ያለው። የምትወዱትን ሁሉ ለምኑ ይሆንላችኋል። ቆርጠን የእግዚአብሔርን ሐሳብ እንዴ የእግዚአብሔር ቃል እኮ የምትወዱትን ሁሉ ለምኑ ብሏል ብለን መሄድ አንችልም ማለት ነው። የኢየሱስ ክርስቶስ ደቀ መዝሙር ስንሆን እንደዛ ነው ማለት ነው። ሙሉ የእግዚአብሔርን ሐሳብ ይዘን ነው የምናደርገውን ሁሉ የምናደርገው። እግዚአብሔር ይመስገን። በዚህ በጢሞቴዎስ ምዕራፍ 6 እንዳልኳችሁ አንደኛ ጢሞቴዎስ ከቁጥር 3 ጀምሮ አነበዋለሁ። እነዚህን አስተምር ምከር ይላል። ማንም ልዩ ትምህርት የሚያስተምር ይላል ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም ይላል። ነገር ግን ምርመራንና በቃል መዋጋትን እንደ በሽተኛ ይናፍቃል። ማለትም ማለት ነው እውነት ሲነገረው እንዲህ አይነቱ ሰው ማለት ነው ከኢየሱስ ክርስቶስ ጤናማ ቃል ጋር የማይገናኝ ነገር እያስተማረ እየተናገረ እሱን ለመመለስ እውነት ሲነገረው መመለስ ሲገባው መስተካከል ሲገባው ምንድነው የሚያደርገው? ነገር ግን ምርመራን ይላል በቃል መዋጋትን እንደ በሽተኛ ይናፍቃል ይላል። ስለዚህ በቃ ላመነበት የስተት ትምህርት ራሱን የሰጠ ስለሚሆን ምን ያደርጋል ማለት ነው? የማይመለስ አይነት ከሆነ ለዛ ለሚያደርገው ነገር ለዛ ለስተት ትምህርቱ እንደሚመች አድርጎ የእግዚአብሔርን ቃል እያጣመመ ይተረጉማል፣ አይመለስም ማለት ነው። እና እንዲህ አይነቱ ሰውን ነው መጽሐፍ ቅዱሳችን ምንም አያውቅም የሚለው፣ በትዕቢት የተነፋ ነው የሚለው። ምክንያቱም እውነትም በትዕቢት የተነፋ የእግዚአብሔር ሐሳብ እያለ የእግዚአብሔርን ሐሳብ ጥሎ ሌላ ነገር የሚያራምድ እንደሚያራምድ ሰው በትዕቢት የተነፋ ማን አለ? በጣም በትዕቢት የተነፋ ነው። ይሄ ቃል እንደውም ሲያንስበት ነው። ትዕቢተኛ ማለት ነው። ምክንያቱም ልክ እንደ ሳኦል ማለት ነው። ጌታ እግዚአብሔር የተናገረውን አልሰማ ብሎ እንዴት እንደተዋረደ እናውቃለን። እና ስለዚህ ለዛ ነው ይሄ ምንም አያውቅም ነው አንዳች አያውቅም ተብሎ ነው የተጻፈው እንደዚህ አይነቱ ሰው። እና ከዚህም የተነሳ ቅናት፣ ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ ይላል። እና አእምሯቸውን በጠፋባቸው እውነትም በተቀሙ እግዚአብሔርን መምሰል ማትረፊያ በሚሆን በመሰላቸው ሰዎች ይገኛሉ ይላል። እና አንዳንዶችም እንደነዚህ ካሉት ራቅ ይላል የእግዚአብሔር ቃል። ስለዚህ ፈልጉ የሚል የእግዚአብሔር ቃል አለ። ከዚህ በታች ያለው ቃል ኑሮዬ ይበቃኛል ለሚለው ግን ነው የሚለው። ከዛ በላይ እግዚአብሔርን መምሰል ማትረፊያ ነው።
የሚሉ ሰዎች ደግሞ አሉ። እግዚአብሔርን መምሰል ማትረፊያ ነው ብለው በቃ ይተጋሉ፣ ለአገልግሎት ይተጋሉ፣ ይጸልያሉ፣ ይጾማሉ። በጣም እኮ የሚገርም ነገር ነው። እግዚአብሔርን መምሰል ማትረፊያ ነው የሚሉ ግን አእምሯቸው የጠፋባቸው እውነትን የተቀሙ ሰዎች ሆነው ለነሱ የተጉ ይመስላቸዋል። የሚያደርጉትን እስከማያውቁ ድረስ ማለት ነው። ትጋት ይመስላቸዋል። እግዚአብሔርን እንምሰል ይላሉ። በውጭ ሲታዩ እግዚአብሔርን ለመምሰል በቃ የማይጥሩት፣ የማያደርጉት፣ የማይተጉት ትጋት የለም ማለት ነው። እና እንደነዚህ አይነት ሰዎች ጋ ነው ይሄ ስህተት ትምህርት የሚገኘው። የስህተት ትምህርት የሚገኘው የት ነው መሰላችሁ? እንደነዚህ አይነት ሰዎች አእምሯቸውን የጠፋባቸው ይሄ the mind of Christ ወይም ደግሞ ይሄ sound mind የሌላቸው፣ ጤናማ አእምሮ የሌላቸው ሰዎች፣ አእምሯቸው የጠፋባቸው፣ እውነትን የተቀሙ፣ እውነት የሌለው አእምሮ የያዙ ሰዎች ማለት ነው። እነዛ ሰዎች ያው የጌታን ስም እየጠሩ ማለት ነው። የጌታን ስም እየጠሩ ስለ እግዚአብሔርን ስለ መምሰል ያወራሉ። ይገርማል። እግዚአብሔርን ስለ መምሰል ያወራሉ እና ከዛ ምን ይላሉ? እግዚአብሔርን በመምሰላቸው እንደሚያተርፉ፣ እኛ እኮ እግዚአብሔርን ብንመስል፣ በመንገዱ ብንሄድ፣ እንደዚህ እንደዚህ ብንሆን፣ ብንቀደስ፣ እንደዚህ ብንሆን የሆነ ነገር ይሆናል፣ ይሆንልናል፣ ይሄ ነገር ይሳካልናል፣ ይሄ ይሆንልናል ምናምን የሚሉት ነገር በሰማይ ስለሚገኘው መዝገብ አይደለም፣ በሰማይ ስለሚሰበሰብ መዝገብ ሳይሆን ስለ ምድራዊ ነገር ማለት ነው። እና ከዚህም የተነሳ እግዚአብሔርን መምሰል፣ ክርስቲያን መሆን፣ ጴንጤ መሆን፣ እንደዚህ መሆን፣ አገልጋይ መሆን እና እንደዚህ ይሄን ማትረፊያ ይሆናል እናተርፋለን ብለው ያስባሉ ማለት ነው። እንደነዚህ አይነት ሰዎች ምንድነው ችግራቸው የነዚህ ሰዎች ብለን ስንል ኑሮዬ ይበቃኛል ብለው አይደለም የጀመሩት። አጀማመራቸው ኑሮዬ ይበቃኛል የሚል ነገር የለውም። የምንበላውና የምንጠጣውን ካገኘን ይበቃናል የሚል ነገር የላቸውም። ከዚህም የተነሳ የባለጠግነት ምኞት አላቸው። ባለጠግነትን ይመኛሉ። አስታከው ማለት ነው። የእግዚአብሔርን ነገር አስታከው፣ መንፈሳዊ ነገርን አስታከው ምኞታቸው ምንድነው? በዚህ ምክንያት መበልጸግ ማለት ነው። እና ይሄ motive እጅግ በጣም አደገኛ እንደሆነና የእግዚአብሔር ልጆች እንደማያደርገን ይኸው የእግዚአብሔር ቃል ይናገራል። እንደውም ከእንደነዚህ አይነት ሰዎች ራቁ ተብሎ ተጽፏል። ታዲያ የእግዚአብሔር ሰዎች ቢሆኑ ከእንደነዚህ አይነት ሰዎች ራቁ ይባላል? አይባልም። ስለዚህ የእግዚአብሔር ሰዎች አይደሉም፣ በትዕቢት የተነፉ ናቸው። አእምሮ የጠፋባቸው እውነትን የተቀሙ ናቸው። እና ስለዚህ ኑሮ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። እጅግ ማትረፊያ፣ እጅግ የተባለበት ምክንያት የሚበልጠውን ማትረፊያ ስለሆነ ነው። የሚበልጠውን ሰማያዊ ወይም ደግሞ መዝገብን በሰማይ የምንሰበስብበት ነው ማለት ነው። ስንነሳ ኑሮ ይበቃኛል ብለን የምንነሳ ከሆነ ማለት ነው። መጽሐፍ ቅዱስ እንደሚናገረው ወደ ዓለም ምንም እንኳን አላመጣንምና አንዳችንም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። አሁን ይሄንን የሚል አለ? ሁላችንም ራሳችንን እንጠይቅ። የምበላውና የምጠጣው ካለኝ ይበቃኛል ብለን እናውቃለን ወይ? አሁን የምንበላውና የምንጠጣው የለንም፣ የምንለብሰው ልብስ የለንም፣ ይበቃናል ብለናል ወይ? ስለዚህ የምበላውና የምጠጣው አለኝ፣ ይሄ ትርፉ ነገሬ በሙሉ ትርፍ ነው። ስለዚህ እሱን ለማካፈል የተዘጋጀው መሆን አለብኝ። Distributor መሆን አለብኝ።
ብለን እናስባለን ወይ? የእግዚአብሔር ቃል ግን ሲናገር እነዚህ ባለጠጎች ሊሆኑ የሚፈልጉ ሰዎች ኑሮዬ ይበቃኛል አይሉም። ወደ ዓለም ምንም እንኳን አላመጣንምና አንዳች ልንወስድ አይቻለንም አይሉም። የምንበላው የምንጠጣው ልብስ ከኖረን ይበቃናል አይሉም። ስለዚህ ምንድን ነው የሚሉት? ባለጠጎች ሊሆኑ የሚፈልጉ እነዚህ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳ በብዙ ምኞትና በፈተና በወጥመድ ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ስለዚህ የባለጠግነት ምኞት ምንድነው ማለት ነው? የባለጠግነት ምኞት የእግዚአብሔር ሐሳብ አይደለም። አሁን ብዙ ጊዜ እንዲህ ሲባል እሰማለሁ። ገንዘብማ አስፈላጊ ነው። ገንዘብ ባለጠጋ መሆንማ ምን ችግር አለው? ካገኘሁኝ ባለጠጋ መሆን ገንዘብን መውደድ ነው እንጂ ይላሉ። መንፈሳዊ ይመስላል ንግግራቸው ሲታይ። ግን ባለጠጋ መሆንን መፈለግ ራሱ ገንዘብን መውደድ እንደሆነ አያውቁም። ያን መመኘት ራሱ የባለጠግነት ምኞት የሚባለው ነገር ራሱ ገንዘብን መውደድ እንደሆነ አይረዱም። ነገ እኮ ያ ነገር ቢሆንላቸው በልጽግና ቢመጣላቸው ምን ሊሆኑ ነው? በሱ ተስፋ ሊያደርጉ፣ ነፍሶ ቢጠጪ ሊሉበት፣ ስማቸውን ሊያስጠሩ፣ ባለጠጋ ተብሎ ታፔላ መለከት እንዲነፋላቸው ሊያደርጉ እንጂ ለሌላ ለመልካም አይደለም። ስለዚህ የእግዚአብሔር ቃል እንደሚናገረው ባለጠጎች ሊሆኑ የሚፈልጉ ይላል። ወንድሜ እህቴ፣ ባለጠጋ መሆን ትፈልጋለህ? ባለጠጋ ልትሆን የምትፈልግ ከሆነ፣ ባለጠጋ ልትሆኝ የምትፈልጊ ከሆነ ምን ማለት ነው ባለጠጋ መሆን ማለት? ባለጠጋ መሆን ማለት ከምንበላውና ከምንጠጣው ውጪ ሌላ የተትረፈረፈ ነገር ባለ ሀብት መሆን ማለት ነው። የተትረፈረፈ ነገር መያዝ ማለት ነው ባለጠጋ መሆን ማለት። እና እሱን ነው ወይ የምንፈልገው? መጽሐፍ ቅዱሳችን ግን ባለጠጋ መሆን የሚፈልጉ ይላል። እንግዲህ ቅድም ጸልያለሁኝ፣ ስጋና ደም ይሄንን እውነት መቀበል አይችልም። ስለዚህ ስጋና ደም መታረድ አለበት። እና ምን ይላል መሰላችሁ? ይሄንን የሚፈልጉ ምን ይገጥማቸዋል? ጥፋት ይገጥማቸዋል፣ መፍረስ ይገጥማቸዋል። ለምንድን ነው ጥፋትና መፍረስ የሚያጋጥማቸው እነዚህን ሰዎች የሚያሰጥማቸው ለምንድን ነው ብለን ስንል ምኞታቸው ስለሚከተሉ ያ ምኞታቸው እንዲሳካ የማያደርጉት ነገር የለም። የማይቆፍሩት ጉድጓድ የለም። የሚቻላቸውን ሁሉ ለማግኘት ሲሉ ያ የተመኙትን የማያደርጉት ነገር የለም። ያለ እግዚአብሔር ምን ይሆናሉ ማለት ነው? ይነጉዳሉ ማለት ነው። ስለዚህ ይሄ ነው ጥፋት ማለት፣ ይሄ ነው። ጥፋት ውስጥ ነው ምኞታቸው ለጥፋት ለመፍረስ ያጋልጣቸዋል ወይም ደግሞ ያጠፋቸዋል፣ ያፈርሳቸዋል ማለት ነው። ከእግዚአብሔር ሐሳብ ያስወጣቸዋል ማለት ነው። ይጎዳቸዋል ማለት ነው። እና በብዙ ምኞትና በፈተና በወጥመድም ይወድቃሉ ይላል። የእግዚአብሔር ቃል ነው ይሄንን የሚናገረው። እንደውም ልንገራችሁ፣ even በዚህ ዘመን ባለጠጎች የሆኑትን ይላል ቁጥር 17 ላይ፣ በአሁን ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ይላል። ስለዚህ የተጋለጡ ናቸው። የጌታ ልጆች ሆነው ባለጠጋ የሆኑ ሰዎች ፈተናቸው ትዕቢት የሚባል ፈተና፣ ስለ ገንዘብን መመካት የሚባል ፈተና አለ። ይሄ ዓለምንና በዓለም ያሉትን አትውደዱ። በዓለም ያለው የስጋ ምኞት፣ የዓይን አምሮትና ስለ ገንዘብም ትምክህት ነው አይደለም የሚለው የእግዚአብሔር ቃል በዮሐንስ መልእክት ውስጥ ስለዚህ እነዚህ ሰዎች ክርስቲያንም ሆነው ባለጠጋ የሆኑ ሰዎች ፈተና አለባቸው አለባቸው አለባቸው። ስለዚህ የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ስለዚህ ምን ማለት ነው? ሊመኩበት ይችላሉ። አረፍኩኝ፣ እግዚአብሔር አሳረፈኝ፣ መንፈሳዊ ቋንቋ ሰጥተውት እግዚአብሔር አሳረፈኝ ሁሉ ሊሉ ይችላሉ። አይምሰላችሁ፣ መንፈሳዊ ይመስላል። ስለ ነገ፣ ስለ ተነጎዳ፣ ስለ መቼ ሲያስቡ አሁን በእጃቸው ያለውን ሀብት እያሰቡ በእጃቸው ያለውን ገንዘብ እያሰቡ ምን ሆናለው ስለሚሉ ያረፉ ይመስላቸዋል። ገንዘብ ያሳረፋቸው ይመስላቸዋል። ስለዚህ ምንም አልሆንም ወደፊት ሲሉ ይሄ ያላቸውን ገንዘብ ተስፋ ያደርጋሉ ማለት ነው። ይሄ የሚያልፈውን ባለጠግነት ተስፋ ያደርጋሉ። ስለዚህ እዘዛቸው ይላል። በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ፈተና አለባቸው። መጽሐፍ ቅዱስ እግዚአብሔር በሚሰጠን ነገር እረፉ አይልም። መኖሪያ የዘላለም አምላክ ነው የተባለው። ኑ እረፉ እኔም አምላክ እንደሆንኩ ወቁ ነው። እግዚአብሔርን በማወቅ ነው የምናርፈው። ጌታ ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ አለ እንጂ ይሄንና ይሄንን ይሄንን ነገር ሰጣችሁና ታርፋላችሁ አላለም። ጌታ የተናገረው ወደ እርሱ ስንሄድ ከሸክማችን ሸክማችንን አራግፎ ያሳርፈናል። ከዛም በኋላ የሱን ቀሊል ቀንበር ነው የሚያሸክመን። ይኸው ነው፣ ሌላ ነገር የለም፣ ሌላ አጀንዳ የለም። ገንዘብ በመስጠት ይሄንን በመስጠት ይሄን በመስጠት አሳርፋችኋለሁ አላለም። ቤት በመስጠት አሳርፋችኋለሁ አላለም። የእግዚአብሔር ቃል ቤትን ያሳርፋል አላለም። ገንዘብ ያሳርፋል አላለም። ምንም ነገር ያሳርፋል የተባለ ነገር የለም። የሚያሳርፈን እግዚአብሔር ብቻ ነው። ወደ ረፍቱ የገባን እግዚአብሔር ስራዎችን ሁሉ 6 ቀን ሰርቶ ጨርሶ በሰባተኛው ቀን እንዳረፈ እንዲሁ ወደ ረፍቱ የገባን እኛ ነን ያረፍን ማለት ነው። ከእግዚአብሔር ጋር በመስማማት በመንገዱ በመሄድ ነው እረፍት የሚገኘው፣ እውነተኛ እረፍት የሚገኘው፣ እውነተኛ ደስታ፣ እውነተኛ ሰላም የሚገኘው። ተስማማ ከእግዚአብሔር ጋር ሰላምም ይኑር ተብሎ እንደተጻፈው እንጂ በመንገዱ በመሄዳችን ነው እረፍታችን እንጂ ሌላ ነገር አይደለም። ግን ዛሬ የምናስባቸው ነገሮች እንዲህ እንዲህ ባደርግ ይኸውላችሁ እንዲህ ቢያደርግልኝ እንዲህ ቢያደርግልኝ እኔ እንዲህ አድርጌ አቤት እግዚአብሔር ቢያሳድገኝ በገንዘብ እንዲህ አድርጎ እንዲህ አድርጎ ቢባርከኝ አቤት እንዲህ አደርጋለሁ እንዲህ አደርጋለሁ። አታረግም፣ አታረጊም፣ አናረግም። በጥቂቱ መቼ ታመንና በጥቂቱ መታመን ይፈልጋል እግዚአብሔር። በጥቂቱ የታመነ ነው በብዙ የሚሾመው። በጥቂቱ ነገር ጥቂት በሰጠን ነገር ከታመንን እግዚአብሔር አምላክ በብዙ እንደምንታመንለት ስለሚያይ ሌላውንም ነገር ቢያደርግልን እንታመናለን። ንፉግነታችንን እኮ በጥቂቱ ነገር እኮ እግዚአብሔር ያየናል እኮ፣ እያየን እኮ ነው። ከራስ በላይ ነፋስ አይደለም የምንለው። የኔ ይጉደል ግድ የለም የኔ ይጉደልና የወንድሜ ጉድለት ይሞላ እንላለን አንልም። ከኔ ይልቅ ማንም ከራሱ ይልቅ የባልንጀራውን ጥቅም ይመልከት የሚለውን እናስባለን አናስብም። ብዙ ችግር አለብን። ብዙዎቻችን ችግር አለብን። እና ስለዚህ በዚህ ዘመን እንኳን ባለጠጎች የሆኑ ሰዎች ቢኖሩ ይሄም ብልጽግና የሚያወራው የሀብት ማለቴ ነው። ትርፍ ነገር ያላቸው ሰዎች ቢኖሩ ማለት ነው። ባጭር ቃል ሌላ ምንም ትርጉም የለውም። እሱም ቢሆን እንደ እግዚአብሔር ሐሳብና ፈቃድ የኖሩ ሰዎች ማለት ነው። እንደ እግዚአብሔር ፈቃድ እግዚአብሔር አትረፍርፎ የሰጣቸው ሰዎች ማለት ነው።
ምናልባት ለሌሎች የሚያካፍሉት ስለሚኖራቸው ደስ ይሰኛሉ። እንደነዚህ አይነት ሰዎች እንደውም እንደነዚህ አይነት ሰዎች ጳውሎስ የሚጠቅሳቸው በእግዚአብሔር መንገድ የሚሄዱ ሰዎች መሆን አለባቸው። ስለዚህ እግዚአብሔር አትረፍርፎ ይሰጣቸዋል እነሱን ደስ ለማሰኘት። ለምን አይጨነቁም? ኋላ ለምን የተዘጋጁ ይሆናሉ አላቸዋ። እግዚአብሔር አትረፍርፎ ስለሰጣቸው ደስ ይላቸዋል። ለምን የተዘጋጁ ሊረዱ ሊያካፍሉ የተዘጋጁ ስለሚሆኑ። እግዚአብሔር ቃል እንደሚናገረው እንደነዚህ አይነት ሰዎች እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው ይላል። ለምንድን ነው ዛሬ ሰዎች ባለጠግነትን የሚመኙት? ለነገሩ ተመኙ አይልም መጽሐፍ ቅዱስ፣ ባለጠግነትን ተመኙ አይልም። ይኸው ባለጠጎች አሉ አይደለም፣ እዚህ የሚያካፍሉ ይሆናሉ ባለጠጎች፣ በዚህ ዘመን ያሉ ባለጠጎች ይላል አይደል ልትሉኝ ትችላላችሁ። የእግዚአብሔር ቃል ሙሉ ሐሳቡን መያዝ አለብን። እግዚአብሔር ወዶና ፈቅዶ ያበለጸጋቸው ሰዎች ናቸው። የእጆቻቸውን ስራ የባረከ ሰዎች ናቸው እነዚህ እንጂ በባለጠግነት ምኞት የተሞሉ ሰዎች አይደሉም። እነዚህ በዚህ ዘመን ያሉ መጽሐፍ ቅዱስ የሚናገራቸው አማኞች፣ አማኝ ባለጠጎች ዘርፈውና ሰርቀው በተለያየ መንገድ አጭበርብረው ዋሽተው ገንዘብን የሰበሰቡ ሰዎችን አይደለም ይሄ የሚለው። እነዛማ already በጥፋትና በመፍረስ በስንፍና ፈርሰዋል፣ ወቅቷቸዋል፣ ተጎድተዋል፣ ጉዳት ውስጥ ያሉ ሰዎች ናቸው። እነዛ ሰዎች ህይወት ነው የሚያስፈልጋቸው፣ ጌታ ነው መመለስ ነው የሚያስፈልጋቸው። ለነሱ እንዲህ አይልም፣ ሊረዱ ሊያካፍሉ አይልም ለእንደነዛ አይነት ሰዎች። እነዚህ ሰዎች ግን እንደ እግዚአብሔር ሐሳብና ፈቃድ ስለሄዱትና እግዚአብሔር በስጋዊ ነገር አትረፍርፎ ስለሰጣቸው ሰዎች ነው የሚናገረው። ይህንን መያዝ ያስፈልጋል። ስለዚህ ወገኖች ባለጠግነትን እንደው ባለጠጋ በሆንኩ ብለን የምንመኝ ሰዎች ዛሬ እንድናቆም አሳስባችኋለሁ። ያለን እንዲበቃን አሳስባችኋለሁ። ግድ የለም አይደለም ለሌላው አስባችሁ ነው አይደለ? ለሌሎች እንደው ለድሆች እንደው አስበን ነው አይደል? ግድ የለም አሁን ባለ ታመን ይበቃል። ባለ ታመን። እኛ ባለጠግነትን ስለፈለግን አይደለም እግዚአብሔር ባለጠጋ የሚያደርገን። በወደደው ሰዓት በሮችን እሱ ከፍቶ የሚያደርገው ሊያደርግ ይችላል። ከዛ ውጪ ባለጠጋ የመሆን ፍላጎት የኛ አጀንዳ መሆን የለበትም። የእግዚአብሔር ቃል ቃል በቃል ነው የሚናገረው። የባለጠግነት ምኞት ይለዋል። ባለጠጎች ሊሆኑ የሚፈልጉ ነው የሚለው። በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድ ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና። ስለዚህ ይሄ መፈለጋቸው ባለጠጋ መሆንን መፈለጋቸው እነሱ አያውቁትም፣ እነሱ አይመስላቸውም። ገንዘብን መውደድ አይመስላቸውም። መጽሐፍ ቅዱስን እርሱ ማለት ገንዘብን መውደድ ነው ይላል። ምክንያቱም ይኸው ገንዘብን መውደድ ይወድቃሉ ካለ በኋላ ገንዘብን መውደድ የክፋት ሁሉ ስር ነውና ይላል። አንዳንዶች ይህን ሲመኙ ገንዘብን ሲመኙ ማለት ነው ከሃይማኖት ተሳስተው በብዙ ስቃይ ራሳቸው ወጉ ይላል። ስለዚህ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይላል። ከእንደነዚህ አይነት ሰዎችም ራቅ፣ ከእንደዚህ አይነት ሁኔታም ራስህን ጠብቅ፣ ሽሽ። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። መልካሙን የእምነትን ገድል ተጋደል። የተጠራለትንም በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለም ሕይወት ያዝ ይላል። እግዚአብሔር አምላካችን የተመሰገነ። ስለዚህ ያሳርፈናል ብላችሁ እንደ እፎይ ብዬ እኖራለሁ ብላችሁ አስባችሁ ከሆነ በመጽሐፍ ቅዱስ ያለውን ያንን ባለጠጋ ሰውዬ እርሻው ፍሬያማ የሆነለትን ተመልከቱ። ሰነፍ ነው የተባለው። ነፍሴ ሆይ ብዪ ጠጪ፣ እንደውም አፍርሼ እሰራለሁ፣ በዛ በረከቱ አፍርሼ እሰራለሁ ሲል አንተ ሰነፍ ነው የተባለው። ዛሬ ነፍስህና ስጋ ይላቀቃል። ነፍስህ ትወሰዳለች። በድንህ መሬት ይቀራል እና ይዘው ትሄዳለህ። ነፍስ ይዛው ትሄዳለች። ይሄንን ሀብት ምንም ወደ ዓለም አላመጣህም። ስለዚህ ስትሄድም ባዶህን ነው የምትሄደው። እና እፎይ እንደው እግዚአብሔር ይሄን አድርጎ እፎይ ብዬ ባርፌ የምንል ሰዎች ትልቅ ስህተት ነው፣ ነግራችኋለሁ። ምድረ አገልጋይ ሁሉ ምድረ ክርስቲያን ሁሉ የሳተበት መሳት ነው ይሄ። እንደዛ ያስባል አይደለም። መጽሐፍ ቅዱሳችን የእግዚአብሔር መንግስት በሮሜ 14:17 ላይ ጽድቅና ሰላም በመንፈስ ቅዱስ የሚሆን ደስታ ናት እንጂ መብልና መጠጥ አይደለችም እና ይላል። መብልና መጠጥ ማንኛውም ይሄ መብልና መጠጥ አለ እንጂ ማንኛውም የሚያልፍ ባለጠግነት ማንኛውም ነገር በሙሉ ማለት ነው። እሱ አይደለም ደስታ። እውነተኛ ደስታ የእግዚአብሔር መንግስት ጽድቅና ሰላም ነው። በእግዚአብሔር መንግስት መተዳደር ነው። የእግዚአብሔር ጽድቅ በእኛ እውን ሆኖ ሲኖር እርሱ ነው ደስታ፣ እውነተኛ ደስታ እንጂ ሌላው በሙሉ የዓለም ደስታ ነው፣ የዓለም ሰላም ነው፣ ሌላ ሌላ ነገር ነው። የለም በእግዚአብሔር መንግስት ውስጥ መዝገብን በሰማይ አያሰበስበንም። ስለዚህ በጣም ጥንቃቄ ልናደርግ ይገባናል ማለት ነው ወገኖች። በማቴዎስ 13:19 ላይ እኮ መንግስተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች፣ ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ ይላል። አያችሁ፣ በእርሻ ውስጥ የተሰወረ መዝገብ ያ ሰው አገኘ። ይሄ መዝገብ በምን ተመስሏል? በመንግስተ ሰማያት ተመስሏል። ስለዚህ ይሄ መዝገብ ምንድን ነው? ህይወትን የምንይዝበት ነው። ይህ መዝገብ ህይወት ነው። ይህ መዝገብ እግዚአብሔር ነው። ይህ መዝገብ ህይወት ነው። ይህ መዝገብ የጌታ መንፈስ ነው። ይህ መዝገብ የእግዚአብሔር ጽድቅ ነው። የእግዚአብሔር እውነት ነው። ይህ መዝገብ ወንጌል ነው። ስለዚህ አገኘውና ምን አደረገው? ወሰደው፣ ሰወረው። እንዳይወሰድ ለምንድን ነው የሚሰውረው? እንዳይወሰድበት ነው ሊሆን የሚችለው። ያለውን ሁሉ ሽጦ ያንን እርሻ ገዛ ይላል። በጣም የሚገርም ነገር ነው። ለምን እዛ እርሻ ውስጥ እንግዲህ ምን አለ ማለት ነው? ይሄ እርሻ የተባረከ ነው። እንግዲህ እዛ እርሻ ውስጥ ብዙ ብዙ ህይወት ይበዛል ብሎ ስላሰበ ይመስለኛል። ገና ባገኘው መዝገብ የተደሰተው ሰውዬ ከደስታው ብዛት የተነሳ አሁንም በደስታ ላይ ደስታን የፈለገ ይመስላል። ምክንያቱም ያለውን ሁሉ ሽጦ ያን እርሻ ገዛ። ይሄ እርሻ የዋዛ አይደለም ነው። ይሄ እርሻ ምንድን ነው ብለን ስንል የእግዚአብሔር መንግስት ያለበት፣ የእግዚአብሔር መንግስት ወይም ደግሞ የእግዚአብሔር ነገር ያለበት እርሻ እንደሆነ እረዳለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እንዲህ ነው የሚያደርገው። የእግዚአብሔር ነገር እውነት ሲበዛልን ያለንን ሁሉ ራሳችንን እንድንክድ ነው የሚያደርገው። በቃ እየተውን፣ ምክንያቱም የከበረው ነገር በእኛ ላይ ስለሚበዛ ሌላውን ስለሚያስንቀን የከበረውን ነገር አጥብቀን መያዝ ነው የምንፈልገው። እሱ እንዲበዛልን ነው የምንፈልገው። ይሄ ነገር ሊበዛልን በሚችልበት መንገድ ሁሉ ነው የምንሄደው። ይሄ ሰውዬ መዝገቡን ያገኘበትን እርሻ እንደገዛ ማለት ነው። ያለውን ሁሉ ሽጦ እኮ ነው ያንን እርሻ የገዛው።
እዚህ እርሻ ውስጥ ምን አለ ማለት ነው? ህይወት ይቀዳል ማለት ነው። ይህ የእግዚአብሔር መንግስት ነው። መንግስተ ሰማያት ነው የሚለው፣ መንግስተ ሰማያት። እግዚአብሔር የተመሰገነ እና ስለዚህ ወገኖች እግዚአብሔር ማረፊያ ይሁንላችሁ። እግዚአብሔር ማረፊያችን ነው። እሱ መኖሪያችን ነው። የዘላለም አምላክ እርሱ ማረፊያችን ነው። እረፍታችን እርሱ ነው። ከዚህ ውጪ ሌላ እረፍት በሌላ ነገር በሚያልፍ ነገር እረፍት እናገኛለን ብላችሁ የምታስቡ ተስፋ ቁረጡ። አሜን ነው ወይ? እስቲ አሜን የሚል አሜን ይበል። ጨክናችሁ አሜን በሉ።
አሜን አሜን።
አዎ ይሻላችኋል። አሜን ብትሉ ይሻላል። እሱ ነው የሚያዋጣን። እኔ እሱ እንደሚያዋጣኝ ቆርጫለሁኝ፣ ወስኛለሁኝ። እናንተም ወስኑ። ይሄ ነው የሚያዋጣን። እግዚአብሔር አምላክ የተመሰገነ ይሁን። አይምሰላችሁ፣ እንደ ስጋ ልማድ በወጣ በገባ እንደ ሰው ልማድ ምናምን አይምሰላችሁ። በልብ ያለውን እግዚአብሔር ያውቃል። እና እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ዛሬ በልቤ የሞላው የእግዚአብሔር ሐሳብ ቀን ያካፈልኩት ነገር ነው ያካፈልኳችሁ። እግዚአብሔር የተመሰገነ ይሁን። ዮሐና እንግዲህ አመስግኝና ጨርሻለሁ በእኔ በኩል።
አሜን አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም ነው። የእግዚአብሔር ቃል ደግሞ እውነት ነው። ጌታ የተባረከ ይሁን። እንደ እግዚአብሔር ሐሳብ እንደ ፍቃዱ መኖር ይሁንልን እላለሁ። ጌታ የተባረከ ይሁን።